አመሰግናለሁ ቀዳማዊትና ሀብታሙ። እንደምን ዋላችሁ ተመልካቾቻችንም። እንግዲህ በዛሬ ዕለት በአጠቃላይ በሳምንቱ በተከናወኑ አበይት ጉዳዮች ዙሪያ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መግለጫ ሰጥቷል ለጋዜጠኞች። በዋናነት እንግዲህ ይህ መግለጫ ትኩረት ያደረገው በሁለት አበይት ጉዳዮች ላይ ነው። አንደኛው በሳምንቱ ላይ የተከናወነው ለመከላከያ ሰራዊት የተሰጠውን እውቅናና ሽልማት የሚመለከት ነው። ሌላኛው ደግሞ እንግዲህ በበርካታ ኢትዮጵያውያን ዘንድ ስሜታቸውን ነክቶ የነበረው የክስ ማቋረጥ ጉዳይ ተያይዞ በህብረተሰቡ ውስጥ እየተፈጠረ ያለውን ብዥታ የሚያጠሩ መረጃዎችን ለመስጠት ነው በዋናነት ትኩረት ያደረገው። ከዚህ ከመከላከያ እውቅናና ሽልማት ጋር በተገናኘ እንግዲህ በሰሜኑ የኢትዮጵያ ክፍል አሸባሪው ህወሓት የከፈተውን ጦርነት ለመመከትና የኢትዮጵያን ህልውናና ሉዓላዊነት ለማስቀጠል የአገር መከላከያ ሰራዊት የከፈሉት ዋጋ ከፍተኛ መሆኑ መላ ህብረተሰብ የሚያውቅ ነው። ከዚህ ጋር በተገናኘ እንግዲህ መንግስት ለነዚህ ጀግኖች እውቅና ለመስጠትና የሰሩትን ውለታ ለማሰብ በመከላከያ ደረጃ የሚሰጥ ለጀግኖች የሚሰጥ እውቅናና ሽልማት ተሰጥቷል። እንግዲህ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ክቡር ዶክተር አብይ አህመድና የኢፌዴሪ የጦር ኃይሎች ኢታማዦር ሹም በተገኙበት ነው እንግዲህ ይህ እውቅናና ሽልማት የተሰጣቸው። ከፊልድ ማርሻልነት ጀምሮ ሌሎችም የአድዋ ጀግኖች ሽልማት፣ ሜዳይ ሽልማት የሚባልና የጥቁር አንበሳ ወደር የሌለው የጥቁር አንበሳ ጀግኖች የሚባሉ በውትድርናው ዘርፍ ጀብዱ ለሰሩ አካላት የሚሰጥ ሽልማት መሰጠቱ ይታወቃል። በዚህ ሂደት እንግዲህ የሀገር ህልውናን ለማስቀጠልና ኢትዮጵያን ከወራሪዎች ለመታደግ ከፍተኛ ዋጋ እየከፈሉ መስዋዕት ለሆኑ ቤተሰቦችም ወታደር ዘርፎ የመከላከያ ሰራዊት አባላትም እውቅና የተሰጠበት ነው። እነዚህ አካላት እንግዲህ በህይወት ባይገኙ ቤተሰቦቻቸው ተገኝተው እውቅናውን ሽልማቱን ተረክቧል። በዚህ ጊዜ እንግዲህ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እነዚህ መስዋዕት ለሆኑ ቤተሰቦች መንግስት አስፈላጊውን ድጋፍና የማቋቋም ስራ እንደሚሰራ ተናግሯል። እንግዲህ በዚህ ጦርነት ውስጥ የመከላከያ ሰራዊት ብቻ ሳይሆን መላው ጸጥታ አካላትና ሌሎችም የኢትዮጵያ ብሔር ብሔረሰቦች በጋራ ሆኖ የመከቱበት ነው። ለዚህ እንግዲህ መንግስት በይፋ ይሁንታ ማለት እውቅና የሰጠበት ነው። ይህንን ደግሞ በየደረጃው ያሉ እውቅና መስጠት ይጠበቅባቸዋል የሚሉ ሀሳቦችንም አጋርቷል። እንግዲህ ዋናና ትልቁ የነበረው በተለያዩ ህብረተሰብ ዘንድ በተለይም በኢትዮጵያውያን፣ በትውልደ ኢትዮጵያውያን በሀገር ውስጥም በውጭም ባሉት ዘንድ ክስ የማቋረጡ ጉዳይ የብዙዎችን ስሜት የነካ ጉዳይ ነው። ባለፈው ለመከላከያ ሰራዊት እውቅና በተሰጠበትም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ማብራሪያ ሰጥቷል፣ ገለጻዎችን አድርጎ ነበር። ከዚህ ጋር በተገናኘ እንግዲህ ክስ ለማቋረጥ መንግስት የሄደው እርምጃ የኢትዮጵያን ዘላቂ ጥቅም ታሳቢ በማድረግ ነው። ይህ የተደረገው እንግዲህ የኢትዮጵያን ብቻም ሳይሆን በተለያዩ ዓለም ሀገራት ላይ የተደረጉ ተሞክሮችም ያሉበት ነው። በዋናነት ግን የኢትዮጵያ መንግስት ይህንን ውሳኔ ሲወስን የኢትዮጵያን ዘላቂ ጥቅምና ብዙ ጠላቶችን ማፍራት ሳይሆን ኢትዮጵያ ብዙ ወዳጆችን ማፍራት ስላለባት ይህንን ታሳቢ በማድረግ ነው። እንግዲህ ብዙ ሰዎች ስሜታቸው ተነክቶ የነበረው እንደዚህ አይነት ውሳኔ ከመደረሱ በፊት ለህብረተሰቡ ቀድሞ ፍንጩን ማሳወቅ ይገባ ነበር የሚሉ ሀሳቦችም እንግዲህ ከጋዜጠኞች ተነስተው ነበር። እንግዲህ መንግስት ውሳኔዎችን በሚወስንበት ጊዜ ከውሳኔ በኋላ የሚመጣውን ጥቅምና ጉዳት በማመዛዘን ስለሆነ መንግስት የህዝብን ሀደራ ተቀብሎ እንግዲህ የ5 ዓመት ኮንትራት ተረክቦ ህዝቡን የማስተዳደር ኃላፊነት እስካለው ድረስ ውሳኔውን ሲወስን በማጤን አውርዶ አውጥቶ በማሰብ ስለሆነ ይህ ውሳኔ መንግስት በቸልታ የወሰነው ውሳኔ ሳይሆን ህብረተሰቡም ይህንን መላው ህብረተሰብ ይህንን ተገንዝቦ መንግስት አሁንም እያደረገ ያለውን የሀገርን ህልውና ለማስጠበቅና የሀገርን ጥቅም ለማስከበር እያደረገው ሂደት ባለው ሂደት ውስጥ ከመንግስት ጎን በመሆን ከዚህ በፊትም ሲያደርግ የነበረውን አጋርነቱንም እንዲሁም በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ማለትም የዲያስፖራ ማህበረሰብ የ No More እንቅስቃሴዎችን የበቃ እንቅስቃሴዎችን በማድረግ ኢትዮጵያ በዓለም አቀፍ መድረክ ከፍ ብላ እንድትደመጥ እያደረገ ያለውን አስተዋጽኦ አሁንም አጠናክሮ መቀጠል እንዳለበት ተናግሯል። እንግዲህ መንግስት ይህንን ውሳኔ ሲወስን ኃላፊነት ይወስዳል። መንግስት ለሚወስናቸው ውሳኔዎች ኃላፊነት ወስዷል። እንግዲህ እነዚህ ክስ የተቋረጠባቸው ሰዎችን በተለያየ መንገድ መሰረታዊ ሀሳቦችን ማየት ተገቢ እንደሆነ ህብረተሰቡ በትዕግስት ማጤን እንዳለበት የተናገሩበት ነው። እነዚህ ክስ የተቋረጠላቸው ማህበረሰብ ክፍሎች፣ ግለሰቦች እንግዲህ ክስ ተቋረጠ ማለት በድርጊቱ ወይም በተጠረጠሩበት ወንጀል ተጠያቂ አይሆኑም ማለት ሳይሆን፣ በዛው ጥፋተኞች አይደሉም ማለት ሳይሆን፣ እንግዲህ ክስ ተቋረጠ ማለት ቀጥሎ እነዚህ ሰዎች ካልታረሙ መልሶ የክስ መዝገቡን ማንሳት እንደሚቻል ባለፈው ክቡር ጠቅላይ ሚኒስትር ለመከላከያ ሰራዊት ሽልማትና እውቅና በሰጡበት ጊዜ የተናገሩትም ስለሆነ በዚህ ልኩ ህብረተሰቡ ያንን በመገንዘብ ለመንግስት ከመንግስት ጎን በመሆን እያደረገ ያለውን ሁሉ አቀፍ ትብብርና አጋርነት አጠናክሮ መቀጠል እንዳለበትም ገልጸዋል። እንግዲህ መንግስት በዋናነት ትኩረት አድርጎ ውሳኔውን ሲወስን ኃላፊነቱንም ጭምር እንደሚወስድ የተናገሩበት ነው። ከመከላከያ ሰራዊት እውቅና ጋርም በተያያዘ እንግዲህ ከአዋጆች ጋር የተገናኘ እንደዚህ ፊልድ ማርሻል እውቅና ከመስጠት ጋር ያልተለመደ የሚሉ ሀሳቦችም ተነስተው ነበር። አንዳንድ ሰዎች የዚህ የፊልድ ማርሻል እውቅና ጋር በተያያዘ ከዚህ በፊት ያለፈውን አዋጅ በመመልከት ነው ሀሳቦችን ሲያንሸራሽሩ የነበረው። ይህ አዋጅ ግን የ2013 አዋጅ ላይ መንግስት በየትኛውም ሰዓት ለመከላከያ ሰራዊት ጀብዱ ለሰሩ አካላት የአፍሪካና ዓለም አቀፍ ሽልማቶችንም እውቅናም ጭምር ማዕረግ መስጠት እንደሚቻል የተመላከተበት ሁኔታ እንዳለ ጭምር የተገለጸበት ነው። እንግዲህ ክቡር ሚኒስትሩ ዶክተር ለገሰ ቱሉ በዚህና በተያያዥ ጉዳዮች ላይ ጋዜጠኞች ላነሷቸው ጥያቄዎች ምላሽና ማብራሪያ የሰጡበት ነው። እንግዲህ አሁን ያለኝ መረጃ ይህን ይመስላል። ቀጥሎ ምሽት ዜና 24 ሰዓት ላይ ሌሎች ተጨማሪ መረጃዎችን ለአድማጭ ተመልካቾቻችን የምናደርስ ነው የሚሆነው። ወደ ዋናው ስቱዲዮ ሊመልሳችሁ።